السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንደት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮ አንድ comment አነበብኩና እስኪ ያው የተኛ ካለ፣ መቼም ሁላችንም የተኛነን፣ ለነገሩ ደጋግመን ደጋግመን የተጎዳን ስለሆነ ብልጥ ከጓደኛው ይማራል ይባላል። ብልጥ ሰው ደግሞ ሞኝ ሰው ራሱ ላይ እስከሚደርስ ይጠብቃል። እኛ የአረብ ሀገር ሴቶች ሙች ራሳችን ላይ ብቻ ደጋግመውንም ደጋግመውንም ችግር፣ መከራ፣ ብሶት ደጋግመውንም እዛው ነን። እንደኔ እንደሆነ ማለት ነው። ወላሂ ነው የምላችሁ። ለምን ነፍስ አናቅም ማድሬ የምንጠጣው ዘምዘም የሆነ እንዲህ ያረገን ራህመተኞች ከዛም አለፍ ያለ ወደ ጅልነትም ይወስደናል መሰለኝ። እኔ እንጃ። እኔ እንግዲህ እኔ ራሴን በምተረጉመው ነገር አጥቼው አላገኘሁለትም። ለእኔ ስም የምሰጠው የዋህነት፣ ሞኝነት፣ ከብትነት፣ ጤና ማጣት ማድሬ ወላሂ። እና አንድ comment በቀደም በለቀኩት ላይ comment ኡ ላይ ገብታችሁ ካያችሁት እንደውም አንድ ጓደኛ የገባችና በጣም አስለቀሰኝ። በቃ ከጭንቅላቴ ላይ ያልወጣለች እያለችኝ እና ብንማርበት ብንጠነቀቅ የአረብ ሀገር ሴቶች መባር አድሪ ወላሂ ነው የምላችሁ። ለምን ብልጠት እንደሌለን አላቅም። ከስንት አንድ ነው ብልጥ የምታዩት፣ ከስንት አንድ ወላሂ ነው የምላችሁ፣ ከስንት አንድ። ለምን እኔ ብዙ እህቶቼ ጋር ያው በንግዱም ስለምገናኝ ስለነበረ አሁን ወላሂ መሻክልም ላለመስማት ዋትሳፔን ዘግቻለሁኝ። ለምን እኔ ለራሴ ብሶተኛ ነኝ። ብሶት ሲያወሩኝ አብሬ ነው የማለቅሰው። ብሶት ሲያወሩኝ ቁጭ ብዬ record ተመላልሼ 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 ነው የራሴንም ችግር ነግሬያቸው ያሳለፍኩትን አሁንም ከውስጤ በአሁኑ እናንተም የመስላችሁ አንዳንዶቻችሁ ላትፈሀሙ ቃላት ማለት ነው። እኔ አሁን ያለሁበት ደረጃ ላይ ችግር የለብኝም። እኔ ያሳለፍኩት ነገር ሽፍቱ ምን ብዬ ልተርጉምላችሁ? የምን ሱስ ይዟችኋል? እያንዳንዱ መቼም ሱስ አለበት። ሱሱ በሽታ በሉት። አሁን አንዳንድ ጫት የሚቅሙ ሰዎች ወይንም ደግሞ እነዚህ ሙከደራት ወይንም ሲጋራ የሚያጨስ ሰው እኮ በሽተኛ በሉት፣ ሱስ ነው። እኔ ውስጤ በሽታ ሆኗል ብሶቴ ማለት ነው። ያልገባቸው ስላሉ ነው። ለምን አንዳንድ የሆነ ነገር ስለቅ አይዞሽ ምናምን ያልፋል ያልፋል። በእርግጥ ግን የኔ ያለፈ ነገር ነው። ውስጤ ግን ልቤ የተሰበረው ነው እንጂ አልድን ያለው። አልሐምዱሊላ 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 ወላሂ ልአዚም እኔ እንጃ ላላ ቃል ከአልሐምዱሊላ ሌላ ቃል የለም አይደል? ሌትም ቀንም ማመስገን ነው እሱን። አላህ ስብሃነ ወተዓላ ወላሂ ክሶኛል። ከለመንኩት ከጠለብኩት በላይ ነው የካሰኝ። ግን እዛ ላይ አይደለም፣ እኔ ገንዘብ ጋር አይደለም አሁን ግንኙነት ገንዘብ ጋር አይደለም ህመሜ፣ ወይንም ደግሞ ገንዘብ ሄደ ወይንም ቤተሰቦች የወሰዱት ብዬ አይደለም ህመሜ። እኔ ህመሜ በሽታ የሆነብኝ ማዳላት የሚባለው ለልጆቻችሁ ይሄንን የሆነ comment አነብላችኋለሁ። እስሆሩ አይ ስለምቸኩሉ ነው እስከ መጨረሻው። እና ማዳላት የሚባለው ነገር በጣም ልብ እንደሚሰብር በጣም በሽታ እንደሆነ ከእንደገና ልጆቻችሁ ቅናት የሚባለውም ደግሞ በሽታ እንደሆነ እወቁት። እኔ በጣም እቀና ነበረ።
እናቴም ስታዳላ ሆነ አባትም እንደዛ ቀምተው ከእኔ ቀምተው ልጆቻችንን የት እንጣላቸው? ይሄ ነው እኔን ሰብሮኝ የቀረው። ማወቅ ያለባችሁ አንድ ያላሳወቅኳችሁ ነገር አንዳንድ comment ን በውስጥ ገብታችሁም ሀታ ገንዘብ ነው ወይ ችግርሽ ያለ፣ እኔ ገንዘብ ችግር የለብኝ፣ አልሐምዱሊላህ የለብኝም። የገንዘብ ችግር የለብኝም። የምንም ችግር የለብኝም። ችግር እኔ የብሶት ልቤ ተሰብሯል። ዶክተር ነፍሴ ዶክተር ካላችሁ አዎ እኔንም የሚያድን ዶክተር ካላህ በታች ማለት ነው። አልሐምዱሊላህ ካላህ በታች መቼም ካላህ በታች እነሱን እውቀት ሰጥቷቸው ሰበብ አድርጎልናል። እና እኔ እሱ ነው ልጆችን የት እንጣላቸው? ያንቺ ገንዘብም ቢሆን የት እንጣላቸው? በቃ አናቅም። አላስ ሂጂና ክሰሽ ስትሰጭን ያየ ሰው አለ ወይ ነው የተባልኩት። ብዙ ነገር አለ፣ ብዙ ታሪክ ማለት ነው። እኔን ሰብሮኝ የቀረው ይሄም ቃል የመጀመሪያው ቃል ይሄ ነው የወጣው። ግን ከዛም እዛም ትንሽ ተቀምጬ ወጥቼ እስከምሄድ አስረክቤያቸው ማለት ነው። ራቁቴን እስከምወጣ ብዙ ቃላቶች አሉ። ከወጣሁ በኋላ እነዛ ሽፉ እኔ መልሼ አሁን እዛው ቤት ነው ሂጄ የምገባው። እነሱ ጋር እዛው ተቀማሁበት ቤት እህቶቼ የወረሱኝ ቤት ላይ ማለት ነው። ነገሩን ነው የምላችሁ፣ ልፈስርላችሁ ብዬ ነው፣ ላብራራላችሁ ማለቴ ነው። እዛው ሂጄ ነው የምገባው ቀጥ ብዬ አኩርፌ እንኳ ያኔ እንደዛ አባረውኝ ወላሂ ላዚም በስንት አመቴ አገባሁና ያው ኢጋማ ቪዛ ይዤ ሲሄድ ማንም አላስታረቀኝም። ራሴ ቀጥ ብዬ ቀጥ ብዬ ሄጄ ነው በራቸውን ያንኳኳሁት። ሽራይኩም እኔ ከዛ በኋላ እናትና አባቴን የጣልኩ ወይንም እናትና አባቴን ጠልቼ እዚህ ላይ እኔ ለምንድን ነው ሲያኮርፉኝ አልወድም። ሲብሰኝ ለምንድን ነው ስጠፋ ደውለው አይጠይቁኝም? እኔን ነው የሚጠብቁት። ለምን እኔም ደግሞ አንድ ጓደኛ ብላኛለች፣ በጥፋታቸው ላይ ጥፋት እየጨመርሽባቸው ስህተታቸውን ሳትነግሪ፣ እነሱ ስህተትን ብነግሯቸው የኢትዮጵያ ሰዎች ምንም ደንዝዘዋል አይመስላቸውም። ስህተታቸውን ሳልነግራቸው ቀርቼ አይደለም። ብሶቴን ግን የሚቀበለኝ የለም። ሰራሃ ደህና ደህና ወሬ አምጪ፣ ስለ ደህና ወሬ ብሶትን እናንተ እንግዲህ አንዳንዶቻችሁ ያው ሄዳችሁ ስላልሞከራችሁት ሄዳችሁ ያያችሁት ትረዱኛላችሁ ብዬ አስባለሁ። ሄዳችሁ ያላያችሁት አትረዱም። ለምን ቤተሰብ እንደዛው የድሮ ስወጣ የነበረው ቤተሰቤ ያ ፍቅር ቤተሰቤ አለ ብላችሁ ነው የምታስቡት። ላ ተቀይረው ገንዘብ ቀይሯቸው ገንዘብን መርጠው ነው የምታገኟቸው። እና እኔ እሱ ነው ጎርቶኝ የቀረው ነው የምላችሁ። ከዛም በኋላ ብዙ ነገር አድርጌያለሁ። እኔ እናትና አባቴን ከዛ በኋላ ሀጅ አምጥቻለሁኝ። ከዛ በኋላ ሹፉ አሁን 8 ሚሊዮንም ተሸጠ ማባርፍ እንደዛ ሊያወጣ ይችላል ቤታቸው፣ የኔ ቤት ማለት ነው፣ ያው የወሰዱት ቤት ከዛ በላይ አድርጌያለሁ። ከዛም በኋላ እስካሁንም ባለው ሰዓት እኔ አኩርፌ አይደለም። አንዳንድ ሀዘን ምናምን ስታውኝ ስጣላ ነው፣ ሲያኮርፉኝ ሲሰርቡኝ እኔ ነኝ የምታረቃችሁ። አሁን አኩርፌያቸዋለሁ። ለምሳሌ እኔ ነኝ እንጂ እነሱ አይታረቁኝም። ምነው በሰው ሀገር ነሽ፣ ብዙ ነገር አድርገሻል፣ ከነ ልጅ ልጆቻችን ይዘሽናል፣ አቅፈሽናል፣ ደህና ቦታ ላይ ባንቺ ስበብ ነው ላ አይባልም። እንደዛ አይነቱ የለም። እና አቋረጠኝ ስልክ ገብቶብኝ ነው ማለት ስልክ በመካከል ተደውሎ እና ምን ልላችሁ ነው፣ شوفوا አንድ እንትን comment ላንብብላችሁ ማለት ነው። በቀደም የለቀኩበት እንትን ላይ ገብታችሁ ቪዲዮ ላይ ማንበብ ማየት ትችላላችሁ። ማንበብ شوفوا አጥፋ እኔ ስም ላይ ነው እንትን ላይ የእኔ እህት አብሽሪ፣ ለራስሽ ጠንካራ ሁኚ። እኔ ሰፈር ልክ እንዳንቺ ብዙ አመት ሰርታ ሀገር ስትገባ ለማግባት አባቷ አልፈቅድላት አለ። አሁንም ሰው አገር ሂጂ አላት። እሷም መልሳ ሄደች። አሁንም ስትመጣ ሁሉንም ገንዘብሽን ስጭኝ እና ነው ለማግባት የምፈቅድልሽ አላት። ሁሉንም የሰራችውን ሰጠችው። አልፈቅድም አላት። ቤተሰብ ሁሉንም ቤተሰብ ሁሉ ጠላት ሁሉ ጣላት። ቤት፣ መኪና፣ ቦታ፣ ወርቋን ሁሉን ወስዶ አሁንም ሂጂ ሂጂ ነው ያላት። መርዝ ገዝታ፣ ልብ በሉ፣ መርዝ ገዝታ ይስፋችሁ ብላ መርዟን ጠጥታ ሞተች። ህይወት በጣም ከባድ ናት ብላ የሰፈር ልጇ ናት እንግዲህ የጻፈችው። ያው አይታያችሁም መብራቱ ጋር ማለት ነው። ያው ዞሮ ዞሮ እዚህ እንትን ላይ ነው የጻፈችው። አያችሁ፣ እኔ ቤተሰብ ጥሎ አይደለም፣ ቤተሰብ የቤተሰብ ሀቅ አለብን። ይሄንን እኔ ጨቁኖኝ ያለው ምኑ ነው የቤተሰብ ሀቅ የሚለው? እነሱም ደግሞ የቤተሰብ ሀቅ እሷ ከፈራች አይቀር እንርገጣት። ወላሂ ለአዚም ወረብል ካባ ነው የምላችሁ። ይሄ ነው እኔ ጋ አሁን ያለው እና ይሄ ነው አሁን እኔ ጋ ያለው ማለት ነው። እነሱ አሁን እኔ ጋ ድራማ የሚሰሩት የኔ ቤተሰቦች፣ እኔ ቤተሰቦችን ጠልቼ የቤተሰብ ፍቅር በጣም እኔ በምን ትቀን ያለሽ ብትሉ በሚዋደድ ቤተሰብ፣ በሚተሳሰብ ቤተሰብ፣ በሀቀኛ ቤተሰብ። እና አሁን እነሱ የሚያስፈራሩት በቃ ትፈራለች፣ እንጫናት፣ ምን ታመጣለች ነው። ወላሂ አንድ ጊዜ ሸዋዬ ኦንላይን እንትን live ላይ ስታወራ ሰማኋት ማለት ነው፣ ስለ እህቶቿ። አንዷ እህቷ ከኔ በላይ ናት፣ ቁመቷን ነው፣ ታናሿ ናት። በምን ተናድጄ ነው አለች። እንደው ወቅጬ ወቅጬ ስታወራ ታውቋታለች። እኔ መናገር አልችልም፣ ቃል መናገር አፍሽን ነው የሚያስይዙሽ፣ አፍሽን እና አይረዱም። እኔ እህቶቼ አይረዱኝም። ወራሾችም ሁለቱ እህቶቼ ናቸው። ወንዶቹ መስለን ወጥተዋል። ወንዶቹን አውጥቷቸዋል። እኛ ቤት ለየት ያለ ነው። ያኔ ሴት ነው የሚወርሰው፣ ወንድ ልጅ አይወርስም። እኔን የወረሱኝ እህቶቼ እንጂ ወንድሞቼ አልወረሱኝም። በዚህ አጋጣሚ ያወረሷቸውም ልጆችን የት ልጣላቸውም የተባልኩት ሁለቱን እንጂ እኔ መካከል ላይ ነኝ። ሁለት ወንዶች አሉ ከኔ በታይ ደግሞ ሁለት ሴቶች አሉ፣ ከኔ በላይ ሁለት ወንዶች አሉ ማለት ነው። እኔ መካከል ነኝ። ማሻአላህ አምስት ነን። ከአምስቱ ግን ለእናትና ለአባቴ ቀጥ አድርጌ እናትና አባቴን የያዝኩት እኔ ነኝ። ያረኩትም እኔ ነኝ። የተጎዳሁትም እኔ ነኝ። የተሰበረውም ልቤ እኔ ነኝ። የሰበሩትም ልብ እኔን ነው። እነሱን ለእነሱ ያላቸው አስተያየት ለየት ያለ ነው። ኡስታዝ እንኳ መጀመሪያ መጀመሪያ እንግዲህ አስቡት፣ በዛን ሰዓት አስለን ቃልቻ የምጠይቅበት ኡስታዝ የምጠይቅበት ሰዓት ላይ አልነበርኩም። ለምን አንደኛ ልቤ ተሰብረዋል። ብዙ ነገር የማጠፋበት ሰዓት ላይ ነበርኩኝ። ልጅ ነኝ እንግዲህ 20 ዓመት ሊሆነው ነው። ልጅ ነኝ በዛን ሰዓት እንግዲህ ይቺ አልችል ብላ ነው አስቡ። ተመላለሰች ተመላለሰች። አባት አልፈቅድም አለ። አባት የሚፈልገው ገንዘቧን እንጂ እሷን አይደለም። መጨረሻ ላይ ሞተች። እንደዛ ከምታረጉ ተውትና የኔን የሌላ ጊዜ እንመለስበታል። ሽፉ ልብ በሉ። ከዚች ከልጅ ተማሩ፣ ከኔ ተማሩ። እኔ ቤተሰቦቻችሁን ጥሎ አይደለም፣ በአግባቡ እርዷቸው። መጨረሻ ላይ አውጥተው ነው የሚጥሏችሁ ነው። ይሄንን ነገር ሆጡ ፍራስኩም ቤተሰብን ጥሎ አይደለም። ቤተሰብ አይጠላም። ሀቃቸው አለብን፣ ሀቃቸው ያስጠይቀናል። ግን በአግባቡ እነሱም ደግሞ የኛ ሀቅ አለ። አስለ ማንኛው በማንኛው ድን ነው ሴት ልጅ ወጥታ ባህር ዳር ማነው ቀይ ባህርን ተሻግራ ሂዳ ተስራ ያለው እስኪ ሰርታ ቤተሰቦቿን ታስተዳድር ያለው ማንኛውም እኛ ሀቅን እንጠብቃለን አይደል? የእነሱን እነሱ የት ነው የጠበቁት? በዛ ላይ ደግሞ እንደዚህ አይነት ደማችንን ምጥጥ አድርገው አይዞሽ እንደማለት አብሽሪ ተንገላታሽ። እኛ እኮ አፍ ነው የምንፈልግ።
እኔ ወላሂ ላዚም አፍ ነው የምፈልገው። እኔ በአሁኑ ሰዓት እኔ ችግር የለብኝም። የምነግራችሁ ነገር ችግር ያለብኝ ላልገባችሁ ነው። ችግር ያለብኝ መስሏችሁ እንደሆነ የገንዘብ የኑሮላ አልሐምዱሊላህ። እኔ አላህ አንከራቶ ፈትኖ ፈትኖ አንድ ጊዜ አይደለም የተፈተንኩት፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም። በጣም ኃይለኛ ፈተና ላይ ነበርኩኝ። እንግዲህ በዛ እድሜ እንደውም ራሴን ማጥፋትና ብዙ ነገር ማጥፋት ነበረብኝ፣ እንደ ፈተናዬ ማለቴ ነው። አልሐምዱሊላህ ደግሞ አላህ ውስጤን አያምሸይ። ለሰው ልጅ ልባችሁ ንጹህ ይሁን፣ ንያችሁ። ወላሂ ንያዬ መጥፎ ቢሆን እዚህ ቦታ ላይ አታውኝም ነበር። አላህም ሙች አይደለም በገንዘብ፣ በልጅ፣ በትዳር እንግዲህ አላህ የካሰኝ ሁሉ ክሶኛል። ውስጤ መሰበር እንጂ እኔ የቤተሰብ ፍቅር አለብኝ። ግን ቤተሰብ ባፋቸው አይሰብኩኝም። ገንዘብ ስልክ ወይንም ደግሞ ልጆቻቸውን ስረዳ ያለህ ያለ ምርቃን አንድ ቃል ብቻ ያልሳሳት፣ አንድ ቃል ስለ ብሶቴ ያላውራ። እንግዲህ የወጣ ሰው ብዙ ነገር ይብሰዋል። ያለፈውን ሊያነሳ ያንን ካነሳችሁ ነገር አለቀ። ተባብረው ነው የሚያሹ፣ እየተቀባበሉ ያልተናገርኳት ትነሳለች። ኧረ የሞተ ልጅ ቢኖር ተነስቶ ይሰርበኛል እኛ ቤት። ያ ነው ችግሩ እኔ ጋ ማለት ነው። እና ተጠንቀቁ፣ ትምህርት ተማሩ፣ ተማሩ። እንደው ለምንድን ነው ድንቁርና ያበዛ ነው? በየሚዲያው ላይ የምታዩት አሁን ወንድ በላኙ ለወንድ ፍቅር፣ ሴቱም ለነገሩ በአንዳንድ ጊዜ ወላሂ አልፈርድባትም። አንድ ሁለት ኪልማ ጥሩ ንግግር ሲናገራት ያው ልቧ ፈርስስ ይላል። ሴት ልጅ ልቧ ጋ ነው የምትሄደው። ይሄ በዚህ አናስብም፣ በዚህ ነው ችግሩ፣ እሱ ነው። በአይምሯችን ጋር ብንመካከር ገደል ባልገባል የሚመስለኝ። የቤተሰብ ፍቅርም የቤተሰብ እንትንም ስለሌለ ወንድ ሁለት ሶስት ኪልማ ሲናገራት ታምነዋለች። ጥሩ ሰው አገኘሁ ትላለች። ከቤተሰብ ያላገኘሁት መልካም ንግግር ከሱ አገኘሁ እያለ መሰለኝ የምትበላው። አሁን እኮ እየተበሉ ነው። ወላሂ ለተዋወቁት ወንድ አፉን ጥብስብስ አድርጎ ይችን የምጣፍጥ ንግግር፣ ልቧን ፍርስ የሚያደርግ ንግግር ይናገራል። ከላስ ከዛ በኋላ የወር ደመወዟን እያስረከበችው ነው። አንዷ ባለፈው የ2 አመት ከምናምን ሲባል ሰማሁ። መቼም እየገቡ ፈትዋም የሚጠየቀውን የኔ ቢጤዋ እየመለሰችው ነው፣ እየተናገሩ ማለት ነው፣ እየተናዘዙ ነው። እና ነፍስ ወቁ። ወንዱም ገንዘብሽን እንጂ አንቺን ብሎ የሚያገባ አንቺን ነው፣ ገንዘብሽን አይደለም። ገንዘብ አትስጭው። በገንዘብ የሚገዛ ፍቅርም የለም፣ ትዳርም የለም። በአሁኑ ሰዓት የለም ትዳር። የሚያምረውን ትዳሯን ቤታችን እናሸንፋለን፣ ኑሯችን እናሻሽላለን ብላ ልጆቿን ጥላ የመጣችው እቃ ልካ ቤቷን አሻሽላ ከአንዳይሉ ሁለት ቤት እየሰራች አግብቶ እየጠበቃት ነው። እናንተ ገና ለማታውቁት በቴሌፎን እናንተ በገዛችሁለት ቴሌፎን ለሚያወራችሁ ወንድ እንግዲህ ባለትዳሯ እንኳ ቁጭ አርጋ የልጆቿን አባት የመጣችው አግብቶ እየጠበቃት ነው። ሽራይኮ መከራ አታውሩ። መከራ አስሉ መከራው መቼ ለቀቃችሁና? እኔ አወራሁት አላወራሁት ሀቅን ተጋፈጡ ነው። ሀቅን ተጋፈጡ። ለምንድን ነው ሀቅን ማትጋፈጡ? እና ገንዘባችሁን ስትይዙ ደግሞ በጣም ጥንቃቄ አድርጉ። በአሁኑ ሰዓት ጓደኛሽ ሌባ ናት። የራስሽን ጥላ አትመኙ። አብረሽ የምትኖሪበት ስራ ቦታም ከሆነ ደብቃችሁ አስቀምጡ። ልብሳችሁ ላይ ሰፍታችሁ እንትን ሰው የማይጠራጠርበት ቦታ ላይ ተጠንቀቁ። የገዛ ጓደኛችሁ ሌባ ሆነዋል። በቀደም የተሰረቀችው የወርቁን ብነግራችሁ ወላሂ ልአዚም እዛው ተመካክረው ነው የሰረቋል። የ15,000 ሪያል ወርቅ ቀላል አይደለም፣ አስቡት። ይቺ 15,000 ሪያል በስንት ነው የምትመጣው? በስንት መከራ አንድ ቀን የምንሰራው ፎቅና ምድር የምንወጣት የምንወርዳት በቂ ናት።
የሚረዳን ሰው ቢኖር፣ እንደው ራስ በራሳችን እንኳ ብንረዳዳ ምን አለበት ባንሰራረቅ። እዚህ ቤተሰቦቻችን የያዝነው፣ እዚህ ባላ ያዝን፣ እዚህ ፍቅረኛ ብላ ገና ለተዋወቀችው ማንም የሚያዝንልሽ እኮ የለም። አንቺ በራስሽ ራስ በራስሽን ለራስሽ ካልሆንሽ፣ ለራስሽ ካላዘንሽለት፣ ለራሳችሁን ወላሂ ሐኪም ቤት አይሄዱም። ሲታመሙ ሐኪም ቤት አይሄዱም። የሚያምራቸውን ነገር ገዝተው አይበሉለትም። ሲያመን እኮ ጭራሽ መጨረሻ ላይ ሐኪም ቤት እንሄድበታለን። እኔም ነኝ ሙችን የሳስቼ አይደለም። እኔ አጥፊ ነኝ፣ አክሳሪ ነኝ። ብልጥ ሁኔ አይደለም እዚህ ሰው የምመክረው፣ ጅል ስለሆንኩ ነው። እኔ አጥፊ ስለሆንኩ ከእንደገና ደግሞ ተቆንጥጬ መልሼ እዛው እሳት አቃጥሎ መልሼ እሳት ውስጥ የምገባ ሴት ስለሆንኩ ነው። ለእናንተ ተረዱ፣ ለራሳችሁ ሆኑ፣ ራሳችሁን ጠብቁ፣ ሌባ ታስወስዱት፣ ከንቱ አይቅር ውበት። እኔ አሁን የዛሬ ምናምን አመቱ የዛሬ ሳገባ የዛሬ 15 አመት የነበረው መልኬ የለም። ውበት ታልቃለች፣ ጉልበት ታልቃለች፣ ገንዘብ የለም። ማን የጦሩሽ? ኑሮ እየተወደደ ነው። ሄደሽ የት ተወርቂ? የትም ገንዘብሽ ነው የሚጦሩሽ። ገንዘብሽ ገንዘብ ካለ በሰማይ መንገድ አለ ሲባል ድሮ እንሰማ ነበር። አሁን መጣንበት ሄድንበት። ለራሳችሁ ሁኑ፣ ተጠንቀቁ፣ ምክር ስሙ። ከየቦታው የምትሰሙት አሁን እኮ ቲክቶክ ላይም ሆነ የትም ተዘረፈች ነው። ታሪክ እኮ አይደለም፣ እውነተኛ ነው። ለምንድን ነው እንደው የድሮ ሰው የምንሆነው? በሰለጠነ ዘመን እዚሁ ጀዋላችን ላይ እየተማርን እያየ ነው መማር ያቃተን ለምንድን ነው ነው? ተጠንቀቁ፣ ተጠንቀቁ። በአሁኑ ሰዓት የምትከራዩበትን ቤት አማና የሌለው ሆኗል። ወላሂ ለአዚም አማና የሌለው በቃ ወይ ዕቃ አትግዙ። ልብስም ትንሽ የምትለብሱትን ልትሄዱ ስትሉ ራቁታችሁንም ቢሆን ግቡ። ምን ችግር አለው? ብር ካለ እኮ እዛም ትገዙታላችሁ። እቃውም እኮ እዛው ይሟላል። ካልሆነ በጣም በጣም የሚያሳዝን እኮ ነው አሁን የምንሰማው ጉድ። ማን ይዘንልን? ራስሽ በራስሽ ራስሽ እዘኝለት፣ ለራስሽ ለራስሽ ሆኔ እና በተረፈ አላህ ሀገራችንን ሰላም አማን ያድርግልን። ዋናው ደግሞ እና አላህ ደግሞ ይዘንልን ለእኛ ለአረብ ሀገር ሴቶች። እንግዲህ ያነበብኩትን comment አይታችሁታል። ገብታችሁ ቪዲዮም ላይ የጻፈችልኝ ልጅ እኔ ከራሴ አምጥቼ እንዳይሆን እንዳይመስላችሁ። ለምን አንዳንዶቹ ምን ችግር አለው የሚሉ አሉ። ሰውን አንዳንድ ጊዜ ምን አለ መሰላችሁ፣ የሰው ልጅ ሰውን ለመረዳት መታመም አለበት መሰለኝ። ብሶተኛን ለመረዳት ብሶተኛ መሆን አለበት፣ በሽተኛ መሆን አለበት። መኮርኮም በሽታ ወይንም ብሶት ወይንም ችግር እንደዚሁም እኮ መረዳት ልብሽ ስስ ከሆነ እንደው ልበ አሲ ካልሆናችሁ በስተቀር የሚረዳ አለ። አንዳንዶቹ ግን አይረዱም። ሙላ እዚህም እንደኔ እኔ ቦታ መሆን አለብሽ እኔን ለመረዳት እንደኔ መታመም የለብሽም፣ እዛ ላይ መድረስ የለበትም። እንደዚሁም መረዳት የአረብ ሀገር ሴት ራስ በራሳችን ብንረዳዳ፣ ራስ በራሳችን ብንተዛዘን፣ ከምንሰራረቅ ከምንጎዳዳ አላህም ይወደዋል። አላህ የሚወደውን ስራ እንስራ። ነፍስ እያወቅን እየተማርን እዚህ ላይ ጀዋላችን ላይ ብዙ ነገር እንሰማለን፣ ብዙ ነገር እናያለን። እንደዛ ቢሆን ጥሩ ነው እና አፉ በሉ ለፈለፍኩባችሁ። እንግዲህ ይሄ ነው ነፍሰ ወቁ ለማለት ነው። ተማሩበት። ተረት ተረት እንዳይመስላችሁ። ድሮ ተረት ተረት እንሰማ ነበር እኛ ልጅ ሁነን ማለት ነው። ያ አይደለም አሁን አሁን ሀቂቃ ነው ደግሞ ቶሎ ነው የሚደርሰው።